በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም በየጊዜው የሚተላለፈውን ኦርቶዶክሳዊ ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ አገልግሎት በመከታተል ላይ የምትገኙ ኦርቶዶክሳውያን ክርስቲያኖች ወገኖቼ በያላችሁበት የእግዚአብሔር ሰላም ለሁላችሁም ይድረሳችሁ። አምላከ ሰላም ቸሩ አምላክ ቅዱስ እግዚአብሔር ሁላችንም በቸርነቱና በምሕረቱ ጠብቆ እዚህ ስላደረሰን ክብርና ምስጋና ለሱ ይሁን። ከዚህ በመቀጠል አንድ አባላችን ላቀረቡት ጥያቄ ተገቢውን ማብራሪያ ስለሰጠንበት እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንግዲህ በምስጋና ይጀምራል። ይህ ማለት በዚህ ፕሮግራማችን ስለሚሰጠው አገልግሎት አመስግነዋል። እግዚአብሔር ይስጥልን፣ ምስጋናውን ተቀብለናል። ጥያቄው እንዲህ ይላል። በንስሐ ሕይወት እንዴት መጽናት ይቻላል? ሁሌም እያጠፉ ሁሌም ንስሐ የባሰ የሕሊና ዕዳ ነው። ከዚህ እንዴት መውጣት ይቻላል? በንስሐ ሕይወት እንዴት እንጽና የሚል ነው። እንግዲህ እውነት ነው። እውነተኛ ክርስቲያን የሚያስበው ሀሳብ ነው። ይሄ የሕሊና ጸጸት ኃጢአት መቼስ ካልከፈልነው በዕዳ የሚያስጠይቅ በደል ነው። አዎ። ስለዚህ ያጠፋነውን የበደልነውን አስበን ተጸጽተን ከልብ ተመልሰን ለጥፋታችን ለኃጢአታችን ተመጣጣኝ የሆነ ካሳ መክፈል አለብን። የንስሐ ዕዳ መክፈል አለብንና ይሄ ግድ ቢሆንም እንኳን ሁሌ ውሃ ቅዳ ውሃ መልስ ወይም ደግሞ እንደ ውሃ ቢወቅጡት እምቦጭ እንደሚባለው ሁልጊዜ የሞኝ ሰው ስራ መቼስ ውሃን በመውቀጥ የሚያመጣው ለውጥ ላይኖር አንድ ሰው ውሃን ሲውቀጥ ብናየው የዚህ ሰውዬ ሞኝነትና ጅልነት ምን ያህል ቢበዛ ነው ብለን ልንተች እንችላለን። በአንጻሩ ደግሞ ሰው ከቆሻሻው ከእድፉ ጽድት ብሎ ከታጠበ በኋላ ካማረበት በኋላ ተመልሶ ወዲያውኑ ሄዶ እዚያ ቆሻሻ ውስጥ ቢወድቅ ወይም ቢገባና ያን የጸዳውን ሕይወቱን ወይም ልብሱን እንደገና አቆሽሾት ብናይ ምን ያህል ሊገርመን ይችላል? ጤነኛ ሰው ነው? የለበስነው ልብሳችን ከኛው ጋር ዘወትር እየተለበሰ አገልግሎት እየሰጠ በጊዜው ጊዜውን ጠብቆ ቢያድፍ ቢቆሽሽ እሱንም ለማጽዳት የምንችልበት ስርዓት ይኖረናል ማለት ነው። ወዲያው ግን የታጠበውን ልብስ ወዲያውኑ ብዙ አገልግሎት ሳይሰጥ ብዙ ጉልበት አውጥተንበት ብዙ ውሃ ብዙ የጽዳት ማቴሪያሎችን ሁሉ ተጠቅመን አጽድተነው ያለውን ልብስ መልሰን ጭቃ ላይ ብንጥለው እንዲህ አይነቱ ሰው መቼስ ባለ አእምሮ ነው አይባልም፣ እብድ። ስለዚህ እንዳሉት ጠያቂውም ሁላችንም ሊገርመን የሚገባ ነገር ይሄ ነው። ምንም ማለት አይደለም። በለበስነው ስጋ በዚሁ ደካማ በሆነው ሰብአዊ ባህሪያችን እናጥፋ፣ እንበድል፣ ኃጢአት እንስራ። ግን ይህን አስበን ተጸጽተን ከልብ ወደ ንስሐ ሕይወት ከተመለስን በኋላ ወዲያውኑ እንደ መብት ቆጥረ ነው ሁለቱንም ነገር ኃጢአት መስራቱንም እንደ መብት ደግሞ ንስሐ መግባቱንም እንደ መብት። ስለዚህ ኃጢአት የሚባለው ነገር እንደ ጉዳት የሚቆጠር መሆኑን አስበን ደግሞ እንደገና ንስሐ ሕይወት የሚባለው ደግሞ እንደ ጥቅም ቆጥረ ነው በዚህ እያካካስን እንቀጥላለን እያልን የሞኝነት ስራ ወይም ደግሞ የአሿፊነት ስራ፣ የመቀለድ ስራ፣ እግዚአብሔርንም የመሸንገል ስራ መስራት እንደተባለው የሰው ልጅ ሰው ሆኖ በመፈጠሩ የሚያሳዝንበት አንዱ ባህሪው ይሄ ነው እንደተባለው ማለት ነው። ስለዚህ እንደው ሰው ሁነን መበደላችን የማይቀር ቢሆንም እንኳን አንድ ጊዜ ግን አጥፍተንም በድለንም ኃጢአት ሰርተንም እግዚአብሔር አንድ ቀን ደግሞ በቸርነቱ አስቦን ተጸጽተን ከልብ ንስሐ ከገባን ያንን ኃጢአት ባንደግመውስ? ምክንያቱም የተተፋ ነገር አይላስም። አዎ ያንን ኃጢአት እንደገና ለመድገም ዝሮ ዝሮ ለንስሐ የሚያበቃ ኃጢአት ላለመስራት እንግዲህስ ይቅርብኝ። ደግሞ እንኮ ስለ ኃጢአት ስናስብ እውነት ለመናገር እኛ በራሳችን ፈቃድ ወደን ፈቅደን ጊዜ አመቻችተን በእኛው በራሳችን አካል የምንፈጽመው ይሁን እንጂ ግን ጤናማ አእምሮ ላለው ሰው ስለ ሰማያዊውም ነገር ሆነ ስለ ምድራዊው ስርዓት ምን ያህል በሕይወታችን የሚያሳፍር የሚያሳቅቅ በሕግ የሚያስጠይቅ መሆኑን የሚያውቅ ሰው ያንን እንደ ኃጢአት ተቆጥሮብን እንደ በደል እንደ ወንጀል ተቆጥሮብን በሕግ ፊት የሚያቀርበንን ከማህበረሰብ ሊለየን የሚችለውን ኃጢአት ግን በሕጋዊ መንገድ ልናደርገው እንችላለን። ምክንያቱም አንዱ ሰውን የሚዋጋው ዛሬ የዝሙት መንፈስ ነው አይደለም እንዴ? ስለዚህ ከዝሙት ሀሳብ ለመራቅ እኮ ሕጋዊ እግዚአብሔር የፈቀደው ሴትና ወንድ አንድ ላይ እንዲኖሩ ፈቅዷል። በሕገ ወጥነት ወንጀለኛ እንድንሆን ኃጢአተኛ እንድንሆን ሀሳባችን እንዲያመነዝር በስጋችን እንደምናመነዝር የሚገፋፋን መንፈስ ይህንን ሀሳብ ሊያርቅ በሚችል ሕጋዊ ጋብቻ ተመስርተን ኑሯችን ከቀጠልን አሸንፈናል ማለት ነው። ስለዚህ ሌሎቹም እንደዚሁ ናቸው። ከሰው ጋር በመጣላት፣ በመደባደብ፣ ደም በማፍሰስ፣ ሰው በመግደል እንዲህ ኃጢአት ይህን እኮ በሕጋዊ መንገድ እኛ ወንጀለኞች ሳንሆን ወንጀለኛው ሰው እኛን በመበደሉ ይልቅ ለሕግ ቀርቦ ምድራዊ ሕጉም ምድራዊ ስርዓቱም ይቀጣልናል። ብቻ ብዙዎቹን ነገር ስናያቸው ሕጋዊ ባልሆነ መንገድ እኛን ኃጢአተኛ ከሚያደርጉን ይልቅ እኛ በስርዓትና በሕግ ብንሄድ እኛ ኃጢአተኛ የምንሆንበትን ነገር ሌሎቹ ይጠየቁበታል። ከዚህ አንጻር እንዳሉት ጠያቂው ጥሩ ማስተዋል ነው። እንደው ይሰለቻል እኮ ዛሬም ንስሐ ዛሬም ንስሐ ምንም ማለት አይደለም ብሎ የንስሐ አባትም አሉኝ ንስሐ መግባትም ደግሞ የተፈቀደ ነገር ነው። ስለዚህ የፈለኩትን ስዘል የፈለኩትን ስፈልጥ ስቆርጥ ቆይቼ ንስሐ እገባለሁ እያሉ ማሾፍ ይሄ የሽንገላ ሀሳብም የማታለል ስራ ስለሆነ እንደው በሰው ሰውኛው ለማስመሰል ብንሞክርም ያን የንስሐ ሕይወት እግዚአብሔር ላይቀበለው ይችላል። ከዚህ አንጻር እንዳሉ ጠያቂያችን ለአንዴና ለመጨረሻ ብሎ ኃጢአትን እርም ማለት ያስፈልጋል። ደግሞም ይሄን ስንል ግን መቼስ የግድ ይህንን ለኃጢአት የተመቸ ደካማ ባህሪ የለበስን መሆናችን ሳንረሳ ደግሞ መውደቃችንም መፈተናችንም ካልቀረ እንግዲህ ሁልጊዜ ንስሐ እያልኩኝ ከምደጋግም በሰው ፊትም ትዝብት ላይ ከምወድቅ በዚሁ ጠፍቼ ልቅር ከማለት የተሻለ ነው። ደጋግሞ ንስሐ ሕይወት መግባት ማለት ነው። ዋናውና ቁጥር አንድ የሚመረጠው እንደው አንዴ የተመከርንበትን በንስሐ ሕይወት የታጠብንበትን ኃጢአት ባንደግመው መልካም ነው። ካልሆነ ግን ምንድን ነው የተባለው በመጽሐፍ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስ ነው በማቴዎስ ወንጌል ምዕራፍ 18 ከቁጥር 20 ጀምሮ ያለውን ወንድሜን ቢበድለኝ ስንት ጊዜ ይቅር ልበለው? 7 ጊዜ ነው ብሏል። እና ያ ቁጥር 7 ጊዜ 7 ወይም 70 ጊዜ 70፣ 7 ጊዜ 70 ብቻ የዚህ የሰባት ቁጥር መገለጫው ያው ምስጢሩ ፍጻሜ የሌለው ይቅርታ እንዳለ የንስሐ ሕይወት እንዳለ የሚያሳይ ስለሆነ ሰው የሚመከረው በዋናነት መጀመሪያ ኃጢአት እንዳይሰራ ነው። ካሰራም ንስሐ እንዲገባ ነው። ንስሐ ከገባም ደግሞ ሁለተኛ ደግሞ ያን ኃጢአት እንዳይሰራ ነው። ይህም ሳይሆን ቢቀር ግን ጠፍቶና ወድቆ ሙቶ ከመቅረት ይልቅ ወደ ንስሐ መመለስ የግድ ስለሆነ ነው ቤተ ክርስቲያን ሁል ጊዜ የማይቋረጥ የንስሐ ሕይወት የምታስተምረውና የእርስዎም ሀሳብ መልካም ነው። ግንሳ ሳንቀልድ ሳናሾፍ በጸሎትም በጾም አባቶችም ቢሆን በጸሎታቸው እያሰቡን በዚህ ሁሉ የሚፈትነንን ክፉ መንፈስ እየተዋጋ ነው ምን እያል ነው ይህን ሁሉ ተጋድሎ እያደረግነንም አሸንፎ አይሎ መቼስ እኛን ተደፋፍሮ አጥራችንን በራችንን ሰብሮ የገባ ክፉ መንፈስ ኃጢአት ቢያሰራን አስገድዶናል፣ ኃይሉን አበርትቶብናል። ስለዚህ ሌላ ጊዜ ደግሞ መንፈሳዊ አቅማችን አበርትተን እስከምናሸንፈው ድረስ አሁንም ቢሆን በስንፍና ዝም ብለን ተዘልለን ወይም ደግሞ እግራችንን ዘርግተን መጠበቅ ሳይሆን ወደ ንስሐ ሕይወት መቅረብ ደግሞ የግድ ስለሆነ ነው እና እርስዎ ተስፋ በመቁረጥ ውስጥማ የለም። ተስፋ በመቁረጥ ውስጥ ምን በወጣን ነው እኛ ለንስሐ ሕይወት የተዘጋጀ ሕይወት ኑሮን ኃጢአት ኃጢአትነቱን ጽድቅ ጽድቅነቱን ለይተን የምናውቅ ክርስቲያኖች ዘወትር የምንሰራውን ጥፋት ሁሉ እያሰብነን በፊቱ የምንጸጸት የዚህ ቸርና መሐሪ የሆነው አምላክ ቸርነቱ፣ ይቅርባይነቱ፣ ከሃሊነቱ፣ ጠብቆቱ፣ ትዕግስቱ ይህ ሁሉ ሳይለየን በፊቱ እየኖርነን ለምን ተስፋ አይቆረጥም? ጠያቂያችን በእንዲህ አይነት ሕይወት ውስጥ እንዳይፈተኑ። መቼስ አንዳንድ ጊዜ እንደው ክፉ ነገርም ቢሆን እንደ ጸጋ ቆጥሮባቸው አንዳንድ ሰዎች ረዥም ጊዜ ይፈተናሉ በአንድ ነገር። እውነትም ሲያስቡት እንዲያው እኔ ከፍጥረታት ሁሉ የተረገምኩ ተለይቼ ሁሉ እግዚአብሔር የጠላኝ ሰው ነኝን ብሎ እስከ ማሰብ የሚያደርስ ፈተና ሊኖር ይችላል። ክርስቲያን ግን እንደዚህ አይሆንም። ተስፋ የሚቆረጥበት ብዙ የለንም። የመጨረሻው ድል የምናነሳው የምናሸንፈው እኛ ነን። ያው ውጊያችን ጦርነታችን ከስጋና ከደም ጋር ሳይሆን ከረቂቃን መናፍስት ጋር ነው ብሏል ሐዋርያው ቅዱስ ጳውሎስ። እና ቀላል ጠላት አይደለም ያለንምና እኛ እንታያለን፣ እንዳሰሳለን፣ እንጨበጣለን። እሱ የማይታይ የማይዳሰስ ስራው ብቻ ነው የሚጨበጥ የሚዳሰስ። እንግዲህ በዚህ ላይ እንደ ወዳጅ ተጠግቶ ሁልጊዜ ከፈጣሪ ጋር እኛን የሚያጣልበትን ስራ ሁሉ ሲያሰራን ስለሚውል እኛ ደግሞ 7 ጊዜ ብንወድቅም 7 ጊዜ በንስሐ ሕይወት እንነሳታለን እንጂ ለዲያብሎስ እጅ ሰጥተን በዚያውማ ተስፋ ቆርጠን ጠፍተን አንቀርምና ክርስቲያን እንደዚህ ነው ማሰብ ያለበት። ተመስገን አምላኬ። ይሄም እንግዲህ ቢሆን አንተን ይዤ እችለዋለሁ አሸንፈዋለሁ እያሉ በክርስቲያናዊ ጽናት መቀጠል ነው ያለብን። በሁሉ ነገር እግዚአብሔር አሸናፊዎች እንድንሆን ኃይሉን፣ ጽናቱን፣ ብርታቱን ይስጠን። ወስብሐት ለእግዚአብሔር።